ማስጠንቀቂያ ልንሰጥ ይገባል። እንዲሁም ደግሞ መቅደላ፣ ወልዳዬ፣ ውጫሌ፣ አበት፣ ማርዬ፣ ፀሐይ መውጫ አካባቢ ኃይለኛ ውጥረት አለ፣ ጦርነት አለ። ሰላም ጤና ይስጥልኝ የሙቤ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ብያለሁኝ። ሙቤ ዩቲዩብ እንግዲህ ሀገራዊ መረጃዎችን ይዤላችሁ መጥቻለሁኝ። ከዚህ በኋላ በሙቤ ዩቲዩብ የማስተላልፈው ሙሉ በሙሉ ሀገራዊ ጉዳይ ይሆናል። ይህንን ቻናል like እና share፣ subscribe እያደረጋችሁ ለብዙ እህት ወንድሞች እንድታደርሱልኝ ስል በአክብሮት እጋብዛለሁኝ። እንግዲህ እንደምታውቁት ያኛው ሀገራዊ ጉዳዮችን የምሰራበት ሚዲያ ስለተዘጋ ይህም ደግሞ ማስጠንቀቂያ ሰጥቶኝ ወይም እገዳ ጥሎብኝ ነበረ። እገዳውን ለቆልኛል። ስለዚህ የእናንተ ትብብር ያስፈልገኛል። አሁንም እንዳይዘጋብኝ subscribe እና በተለይ like በማድረግ እንዲሁም share በማድረግ እንድትተባበሩኝ ስል ከወዲሁ ጠይቃችኋለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁት ይኸው መከረኛ የአማራ ማህበረሰብ በአብይ አህመድ ወንበር አስጠባቂዎች እየተቀጠቀጠና እየተጨፈጨፈ ይገኛል። የሚጨፈጨፈውም ደግሞ የታጠቀውና ፊት ለፊት የገጠመው የፋኖ ኃይል ሳይሆን ንጹሐን ገበሬ እንዲሁም ደግሞ ቤት የተቀመጠ፣ ቤት የተኛ፣ የታመመ፣ ነፍሰ ጡርና አረጋውያን ማህበረሰብ ነው፣ እንዲሁም ህፃን ነው። ስለዚህ የዛሬው መረጃ የሚያተኩረው በዘላቂነት አምባሰል ቤተ አምሐራ ወሎ አካባቢ እንዲሁም ውጫሌ አካባቢ ነው። መረጃው እንግዲህ አምባሰል ላይ የገባው የተለያየ የስም ስያሜ ያለው የአብይ አህመድ ወንበር አስጠባቂ ወይም ደግሞ የአብይ አህመድ ስልጣን አራዛሚ እየገባ በየቦታው እየረገፈ ነው የሚገኘው። እኔ በዚሁ አጋጣሚ ከአማራ ሕዝብ ባሻገር እነዚህ በተለይ ከደቡብ ክልልና ከአንዳንድ ብሔረሰቦች እየተወጣጡ የሚገቡ ህፃናቶች በጣም ነው የሚያሳዝኑኝ። እየገቡ የሚወጣ የለም። ሁሉም እዛው የመሬት ማዳበሪያ እየሆነ ነው እየቀረ ያለው። ምክንያቱም በቂ ስልጠና የላቸውም። በቂ የሆነ ራሳቸውን የገነቡበት ምንም ነገር የላቸውም እና በጣም ነው የሚያሳዝኑት። የሚገቡት በጣም ህፃን ልጆች ናቸው። በዚሁ አጋጣሚ የዛ አካባቢ ልጆች፣ የዛ አካባቢ ወጣቶች አልበቃው ብለው አማራ ክልልም እንግዲህ ሊስትሮ ጠራጊ ሳይቀር እየሰበሰበ ወደ ጦር ካምፕ ወይም ደግሞ ወደ ማሰልጠኛ ካምፕ እየወሰደ ይገኛል። የዚህም መረጃ ደግሞ ላስታ ላሊበላ ላይ ከትናንት ወዲያ የተለቀቀ ቪዲዮ በወንድሞቻችን በፋኖ ኃይል በመኪና አሳፍሮ የቀን ሰራተኛ አስመስሎ ሲያሻግራቸው ወደ ማሰልጠኛ ካምፕ ወደ በረሃ ወስዶ አሰልጥኖ ያው እንግዲህ በቂ ግንዛቤ ሳይሰጥ ያለ ፍላጎታቸው ከትምህርት ቤት ሊስትሮ ከሚጠርጉበት ከተለያየ ቦታ ሰብስቦ ከ50 በላይ የሚሆኑ ወጣቶችን ወደ ጦር ግንባር ለመማገድ ይዞ ሲሄድ ከመኪና አስወርደው ልጆቹን ሲጠይቋቸው ፋኖዎቹ እኛ ሳናቅ ከምግብ ቤት ከምንሰራበት፣ ከሊስትሮ ከምንጠርግበት እንዲሁም ከትምህርት ቤት ከምንማርበት ጠርገው ነው ያመጡን ብለው ነው የተናገሩት። በዛ አጋጣሚ ወንድሞቻችን ወደ ቤተሰቦቻቸው ሊመልሷቸው ችለዋል ማለት ነው። በዚሁ አጋጣሚ እንደዚህ አይነት አጋጣሚ ያጋጠማችሁ ህፃናቶች በተለይ ያለ ፍላጎታችሁ ወደ ጦር ግንባር የምትወሰዱ፣ ታፍሳችሁ የምትወሰዱ እህት ወንድሞቼ በመጀመሪያ ራሳችሁን ጠብቁ። ራሳችሁን ለመጠበቅ ሞክሩ። አጋጣሚ ሆኖ አረመኔ ውጭ ላይ ከወደቃችሁ ደግሞ በአካባቢያችሁ ላሉ ወንድሞቻችሁ እውነታውን እየተናገራችሁ ከሞት ትረፉ እላለሁኝ። ትውልድ እንግዲህ ወጣት ሀገር ተረካቢ ነው። ወጣት የነገ ሀገር ተሸካሚ ነው። ስለዚህ ወጣት የሌለባት ሀገር እየተፈጠረ ስለሆነ ሀገራችን ላይ ወጣቶች በቻላችሁት መጠን እራሳችሁን ጠብቁ የሚል መልእክት አስተላልፋለሁ። በዚሁ አጋጣሚ ወደ ዛሬው መረጃ ሳመራ እንግዲህ እንዳልኳችሁ በአበት ከተለያየን ከሚባል ወንዝ፣ ተለያየን ማለት ጊሸን አካባቢ እናትና ልጅ የተለያዩበት፣ ውሃ ሞልቶ እናትና ልጅ የተለያዩበት ወንዝ ነው። በነገራችን ላይ ተለያየን የተባለውም ለዛ ነው እና ከተለያየን ወንዝ ጀምሮ እስከ አበት ውጫሌ ድረስ የአብይ አህመድ ወንበር አስጠባቂ ቡድን እንግዲህ የፋኖን ክንድ መቋቋም ሲያቅተው ንጹሐንንና በረት ውስጥ የታሰሩ ከብቶችን እየጨፈጨፈ የአበትን ገደል እየተንከባለለ ምሽጉን ወዳደረገበት ወደ ውጫሌ ከተማ በነፍስ የተረፈው እንደወጣ ነው የደረሰኝ መረጃ። ይህንን መረጃ በቻላችሁት መጠን like እና share፣ subscribe ያደረጋችሁ ለብዙ ሰው እንዲደርስ አድርጉልኝ። መረጃው አምባሰል ላይ የገባው የተለያየ ስያሜ ያለው ዙፋን ጠባቂ ዛሬ ከተለያየን እስከ አበት በአማራ ፋኖ ወሎ እዝ የመቅደላ ጽናትና የቤተ አምሐራ እንዲሁም የታላቁ ራስ አሊ ክፍለ ጦሮች እየተለበለበ መዋሉንና የአበቱን ወደ ውጫሌ ምሽጉን፣ እንግዲህ ከአበት ወደ ውጫሌ ወደ ምሽጉ ማለት ነው። ገደል ነው እንግዲህ አምባሰል ተራራ በጣም እንኳን አይደለም የአብይ አህመድ ሰራዊት ያደግንበትም እንደ ልባችን የምንሮጥበት አይደለምና እንግዲህ ወደ ውጫሌ ምሽጉን ገደሉን እንግዲህ በመንፏቀቅና በመንከባለል ቁስለኛውን ጥሎ ሬሳውንም እዛው ጥሎ ሁሉንም ሬሳውንም ቁስለኛውንም እያንጠባጠበ ራሱን ህይወቱን ለማዳን ወደ ውጫሌ የአበትን ወይም ደግሞ የኩሳዬን ዳገት እየተንከባለለ እንደወረደ ነው የደረሰ መረጃ። ስለዚህ ከዛ የተረፈው በመንገድ ላይ ያገኘውን እህል ሁሉ ሳይቀር እያቃጠለ ነው የወረደው። እና እዛ አካባቢ ያላችሁ ወጣቶች፣ በተለይ እዛ አካባቢ ቤተሰብ ያላችሁ እህት ወንድሞቻችሁን በጣም በቻላችሁት አቅም እህቶቻችሁን፣ ቤተሰቦቻችሁን በጥቅሉ ራሳቸውን እንዲጠብቁ፣ የአብይን ወንበር ለማስጠበቅ የገባው ኃይል የፋኖን ክንድ መቋቋም ሲያቅተው ወንድሞቻችንን እህቶቻችንን እየጨፈጨፈ ነው እየገባ ወደ ምሽጉ እየሄደ ያለው። ስለዚህ ሁላችንም እያንዳንዳችን ቤተሰቦቻችን ጋር በምናችለው መንገድ ሁሉ እየደወልን ራሳቸውን እንዲጠብቁ ማስጠንቀቂያ ልንሰጥ ይገባል። እንዲሁም ደግሞ መቅደላ፣ ወልዳዬ፣ ውጫሌ፣ አበት፣ ማርዬ፣ ፀሐይ መውጫ አካባቢ ኃይለኛ ውጥረት አለ፣ ጦርነት አለ። ያው አማራ ክልል ላይ በተለይ ወሎ አካባቢ ሁልጊዜም ጦርነት ነው። ነገር ግን ዛሬ ከ11 ሰዓት ከጠዋቱ 11 ሰዓት ጀምሮ እስካሁን ድረስ ጦርነት እንደሆነና ህብረተሰቡ በጭንቀት ላይ እንደሆነ፣ የፋኖን ክንድ መቋቋም ያቃተውን ብትሩን ማህበረሰቡ ላይ እያደረገ ስለሆነ በአማራ ፋኖ ወሎ እዝ በአባታችን ኮሎኔል ፈንታው ሙሀቤ የሚመሩት ከተለያዩ ክፍለ ጦሮች የተውጣጡ ወንድሞቻችን የቻሉትን ሁሉ እያደረጉ ይገኛሉ። ስለዚህ ሁላችሁም እዛ አካባቢ ቤተሰቦቻችሁ ጋር በመደወል ጥንቃቄ እንዲያደርጉ ንገሯቸው። እንዲሁም ደግሞ የእዛ አካባቢ ወጣቶች social media ላይ በጣም ብዙዎች ነን። Social media ላይ ብዙዎች ብንሆንም ግን የቤተሰቦቻችንን ስቃይና መከራ ለሚዲያ እንኳ እያወጣን ለሚዲያ ሽፋን እየሰጠን አይደለም። የዛ አካባቢ ወንድሞቻችን እህቶቻችን የዩቲዩብ ቻናል እንኳ እየተዘጋ ስለሆነ በቻላችሁት አቅም ለመረዳዳት እንሞክር። በተቻለው መጠን የቤተሰቦቻችን ጉዳት፣ የህዝባችን ስቃይና መከራ ወደ ሚዲያ መውጣት ስላለበት የሚከፈቱ ቻናሎችን subscribe በማድረግ፣ like በማድረግ፣ የትኛውም social media ላይ በዩቲዩብም ሆነ በቲክቶክም ሆነ በፌስቡክ የትኛውም ሚዲያ ላይ የወንድሞቻችሁን ቻናል like እና share በማድረግ እንዲሁም subscribe በማድረግ አበረታቷቸው ለማለት እፈልጋለሁኝ። እንግዲህ ህዝብን ማሸነፍ አይቻልም። ህዝብን ገጥሞ ያሸነፈ መሪ የትም ሀገር የለም። ህዝብ ከጎኑ ካልቆመ ማንም ምንም ቢሆን ያው የሀገርን ወጣት ማስጨፍጨፍና ማስጨረስ ነው እንጂ ምንም ፋይዳ ስለማይኖረው ህዝብን አሸንፎ መንበሩ ላይ የቆየ መሪ የትም ሀገር ስለሌለ ስለማናቅም እያንዳንዳችን ህዝባችንን ደግሞ የሚከፍለውን መስዋዕትነትና የሚከፍለውን ዋጋ በማሰብ ሁላችንም የበኩላችንን አስተዋጽኦ ልናደርግ ይገባል። Social media ላይ ከንካሰላንቴ ከራሳችን ego ወጥተን የህዝባችንን ስቃይና መከራ ልናስብ ይገባል እላለሁኝ። እንግዲህ ለዛሬ የነበረኝ መረጃ ይሄ ነው። ከአሁን በኋላ የሙቤ ቲዩብን መረጃ ነው የማቀርብበት። እንደ እስከዛሬው ጨዋታና ቀልድ አይደለም። እንዳልኳችሁ መረጃ የማቀርብበት ዩቲዩብ ቻናሌ ስለተዘጋ በዚህ ነው። ይህም እስከሚዘጋ ድረስ ማለት ነው። ስለዚህ ከህዝብ የሚበልጥ ስለሌለ፣ ከሀገር የሚበልጥ ስለሌለ ቢዘጋም ምንም ችግር የለውም፣ ይዘጋ። በቻላችሁት መጠን ግን like እና share subscribe ያደረጋችሁ አበረታቱ ለማለት እወዳለሁ። ለዛሬ የነበረኝ ፕሮግራም ይሄ ነበረ። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። በመላው ዓለም ላይ የምትኖሩ ውድ ሀገር ልጆች ሰላምና ፍቅር ለእናንተ ይሁን። ሀገራችን ሰላም ያድርግልን። የሀገራችንን ሰላም ፈጣሪ አምላክ ይመልስልን እላለሁኝ። እንግዲህ የታመመው ድኖ፣ የተራበው በልቶ ጠግቦ፣ የተጣላው ታርቆ፣ ያለምንም ወንጀል በእስር ቤት የታፈኑ እህት ወንድሞቻችን ፍትህ አግኝተው ሀገራችን የድሮ ማንነቷ የሚመለስበትን ቀን ቅርብ ያድርግልን ብያለሁ። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ። ቻናሉ እንዳልኳችሁ like፣ share፣ subscribe ማድረጋችሁን አትርሱ። ድል ለህዝባችን፣ ነጻነት ለሀገራችን ብያለሁ። ሰላም ሁኑ።